አላህ ባላህ ጥብቅ ቀረበ አላህ ሽልማት የለም ሽልማት የቀርስ በነማ።
እንግዲህ ውድ ቤተሰቦች ያው ሰፈሩ ደርሻለሁኝ። መስጊዱም ይህንን ይመስላል፣ ግን አላነጠፍነውም ማለት ነው።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንደምን አላችሁ? እንደምን ሰንብታችኋል? እንደምን ከርማችኋል? እኛ አለን አልሐምዱሊላህ። ኢንሻአላህ በያላችሁበት የአላህ ሱብሓነሁ ወተዓላ እዝነት ራህመትና በረከት አይለያችሁ። እንግዲህ ዛሬ በአንድ በአዲስ ቪዲዮ መጥቼላችኋለሁ። ዛሬ እኛው ቡታጀራ አካባቢ ሆኖ ወደ ኢሌ ልበላችሁ፣ ወደ ኢሌ አካባቢ ነው የሚሄደው፣ ኢሌ የሚባል አካባቢ ማለት ነው። እና አንድ አባታችን ወደ አኼራ ሄደዋልና በሳቸው ስም አንዳንድ እቃ አስገቢ ተብያለሁኝ ለመስጊድ ኢንሻአላህ። መጀመሪያ ላይ ያው ቤተሰቦቻቸው ጋር አስገባለሁኝ፣ ከዛ ዱዓ አስደርግላቸዋለሁ። ከዛ በኋላ ደግሞ እዛ አካባቢ ላይ ያለ መስጊድ ኢንሻአላህ እወሰድና ደግሞ ምንጣፎችን አነጥፋለሁኝ ማለት ነው። እዚህ ጋር ከጀርባ እንደምትመለከቱት ሶስት ትላልቅ ምንጣፍ ገዝቻለሁኝ። እዚህ ጋር ደግሞ አነስተኛ፣ ከዛ የቀረ ብር ስለነበረ ያው ትላልቅ ምንጣፍ ለመግዛት በሁሉም ብር ትላልቅ ምንጣፍ ለመግዛት አልበቃኝም። አነስተኛ ምንጣፍ ገዝቼ ደግሞ የቀረ ብር ስለነበረ እዚህ ጋር ቁርአኖች ገዝቻለሁኝ ማለት ነው። ሶስት ፍሬ አይደለም፣ ሶስት ፍሬ አይደለም፣ ይቅርታ፣ ስምንት ፍሬ ቁርአኖች ገዝቻለሁኝ። ባለ 30 ጁዝ ማለት ነው። በነገራችን ላይ ቁርአን በአሁኑ ሰዓት በጣም ተወዷል። አንድ ቁርአን 300 ብር ሂሳብ ነው፣ ግን ለኔ የሰጠኝ ሰውዬው በ280 ብር ሂሳብ ሰጥቶኛል ማለት ነው። እንደዛም ሆኖ ግን ትንሽ ነገር ብር አንሶኝ ነበር እና በራሴ ጨምሬ ገዝቻለሁኝ ማለት ነው ቁርአኖቹ። ምክንያቱም ስምንት ቁርአን ለመግዛት 200 ብር ጎሎኝ ነበር ማለት ብር በራሴ ጨምሬ ያው አጠቃላይ ስምንት ቁርአን ገዝቼላቸዋለሁ ማለት ነው በተረፋቸው ብር ኢንሻአላህ። አሁን ወደዛ እየሄድን ነው። ቦታው ስንሄድ ደግሞ ኢንሻአላህ ያለውን ነገር እንግዲህ አባቶች ካሉ ደስ ይለኛል እንዲመርቁ ዱዓ እንዲያደርጉ ማለት ነው። ከዛ በኋላ ደግሞ ኢንሻአላህ መስጊድ አስገብተን ምንጣፎቻችንን አነጣጥፈን እንመለሳለን ማለት ነው። በእርግጥ እነሱ ያሰቡት ይሄንን አልነበረም። ትላልቅ ምንጣፍ ነበር፣ ትልቁ ምንጣፍ ነበር ያሰቡት። ግን ትልቁ ምንጣፍ በጣም ውድ ነው። ካሬ 1500 ብር ሂሳብ ነው። ዝም ብሎ ምንጣፍ normally ዝም ብሎ የሚነጠፈው ምንጣፍ ማለት ነው፣ ቤት ላይ የሚነጠፈው። ያኛው ደግሞ 2800 ብር ሂሳብ ነው የቱርኩ። ከዚህ በፊት ከአረቢያን መጅለስ ጋር አንድ ቤት ወስጄ አንጥፌዋለሁ፣ አይታችሁታል። እሱ ደግሞ ካሬ 2800 ብር ሂሳብ ተባልኩኝ እና ያው ብዙ አይገዛላቸውም ማለት ነው። እነሱ ደግሞ ለመስጊዱ የሚፈልጉት 9 በ7 ነው ምናምን ነገር ነው ያሉኝ እና እዛና ያ ደግሞ ሲባዛ በጣም ብዙ ነው የሚፈልገው፣ መቶ ምናምን ሺህ ብር ያስፈልገዋል። እና እነሱ ደግሞ የላኩት 30 ምናምን ሺህ ብር ስለነበረ ያው እነዚህን እቃዎች ገዛዝቼላቸዋለሁ። ኢንሻአላህ ሄደን ደግሞ አብረን እናነጥፋለን ማለት ነው። በሟች ስም ነው ይሄንን ሰደቃ ያደረጉት። ሰው በሰገደበት ቁጥር ለሟች ዱዓ እንዲያደርግለትና ቁርአኑም እንደዛ ሰው በቀራበት ቁጥር ለሟች ዱዓ እንዲያደርግለት ነው። አብራችሁን ቆዩ። በነገራችን ላይ ክረምት እንዴት ነው ደስ የሚለው! እንትኑን ላሳያችሁ፣ ድባቡ ላሳያችሁ ማለት ነው። እዚህ አካባቢ በነገራችን ላይ ክረምትም ባይሆን በጋም ቢሆን ያው አረንጓዴ ነው። ማሻአላ ይሄ ቡታጀራ ዱኩማን የሚባል አካባቢ ነውና ክረምት ሲሆን ደግሞ የበለጠ ነው የሚያምረው። ወደ ገጠሩ እየወጣ ነው፣ ከከተማው ወደ ገጠሩ።
ያው ህነማም ይሰማሜ።
አላህ ባላህ ጥብቅ ቀረበ አላህ ሽልማት የለም ሽልማት የቀርስ በነማ ያ ረብ።
አልሐምዱሊላህ ረብል ዓለሚን። ጀዛ ይከፍል ጎይታው ጀዛህንማ በጎይታ ያቀበል በአንማ ቆይ መደር የስራ ቀን የስራ ቀን የስራ ቀን የኢማን ፈያ የአማን ፈያ አዎ የክብረት ፈያ አኸር ከበር አጂን አጂነት የአላህ ዘረህኑ በሰላው መደርን የፍቀር የፍከር የድመት የአላህ ኢማን ጀባ አማን ጀባ ክብረት ጀባ ማግኘት ጀባ የአላህ የአላህ መክበር ጀባ የአላህ መውለድ ጀባ መስፋት ጀባ የአላህ የአላህ አይንና ስተነቃልን ጎይታ ይጨንም አይሳጠው አይ አጂኛ ጀነት አጂ ጀነት አጂ ጀነት አልሐምዱሊላህ ረቢል
እንግዲህ ውድ ቤተሰቦች ያው ሰፈሩ ደርሻለሁኝ። መስጊዱም ይህንን ይመስላል፣ ግን አላነጠፍነውም ማለት ነው። ምክንያቱም ራሳችን እናነጥፈዋለን ኢንሻአላህ ከ3 ቀን በኋላ የራሳችን የሆነ ነገር ስላለን ብለውኛል። እንግዲህ ምን እንዳላላቅም ከ3 ቀን በኋላ አንጥፈን ኢንሻአላህ ፎቶም ቢሆን ቪዲዮ እንልክልሻለን ብለውኛል። እንግዲህ መስጊዱ ይህን ይመስላል። አላህ ይቀበላቸው ለእህቶቼ ማለት ነው። ያው ለእናንተ ላሳያችሁ ብዬ ነው። ውድ ቤተሰቦቼ እንግዲህ አንጥፌ ምናምን ባሳያችሁ ደስ ይላል፣ ግን ያው ሳናነጥፍ ወጥተናል። እዩ እስኪ ገጠር እንዴት ደስ እንደሚል ማለት ነው። እና ሳናነጥፍ ወጥተን አሁን ወደ ቤታችን እየሄድን ነው። ኢንሻአላህ ማለት ፎቶ ምናምን እንልክልሻለን ስናነጥፍ ከላኩልኝ ፎቶ ምናምን እንልክልሻለን ብለውኛል፣ ካነጠፉት በኋላ ማለት ነው። ኢንሻአላህ ከላኩልኝ እዚሁ ቪዲዮ ላይ አስገብቼ እለቅላችኋለሁ። ያው ከ3 ቀን በኋላ ስላሉኝ እስከ 3 ቀን ድረስ ደግሞ የቪዲዮ አይቻልም። ምክንያቱም ከዚህ በፊት ያሉ ቪዲዮዎች ራሱ ገና አልጫንኳቸውም። ሁሌም አልጠፋም እላችኋለሁ። ከአሁን በኋላ ቪዲዮ እለቅላችኋለሁ እላችኋለሁ። ግን በቃ ያው አንዳንዴ የሆኑ case ኦች ይኖራሉ አይደል? ቶሎ ቶሎ ቪዲዮ ለመልቀቅ edit ለማድረግ አይመቻችሁም እና ሁሌም ነገራቶች እኛ እንዳሰብናቸው አይሆኑም እና በዛ ምክንያት ደግሞ ሰሞኑን ቪዲዮ እየለቀኩላችሁ አልነበረም። ትንሽ በራሴ ሀጃ ኢንሻአላህ። አሁን ግን ወደ መጫን እሄዳለሁ ማለት ነው። ግን የቪዲዮ ምለቅላችሁ ደግሞ የመጀመሪያዎቹ ቪዲዮ ጭኜ ከጨረስኩኝ በኋላ ነው እንደገና ይሄንን ምጭንላችሁ ማለት ነው። እና የነምላችሁ ቤተሰቦቼ ወዳችኋለሁ፣ አከብራችኋለሁ። ያላችሁበት አላህ ይጠብቅልኝ። የአላህ ሱብሓነሁ ወተዓላ እዝነት እና በረከት አይለያችሁ። እዩ እዩ ሜዳ ማን የናፈቀው። እወዳችኋለሁ፣ አከብራችኋለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
የኔ እናት አይዞሽ። ለምንድን ነው የምታለቅሽው?
በሽታ ነው።
አይዞሽ።
የሚበላ ነገር ምንም የለኝም። አራት ጥማት በቆሎ ነበረኝ፣ ሶስት ጥማት ጤፍ ነበረ፣ ወሰደብኝ። በሬ ምናምን የለኝም። ይሄ ውሃ ነው ብቻ። በአመተ መጥመጣ በአመተ መጥመጣ ደከምና የሚበላ ነገር ምንም የለም። አሁን ለምኜ ነው ጎረቤት ወደ ዘመድ አለበት ለምኜ ነው የምልበላ።
አይዞሽ። ይህ 10,000 ብር ነው የኔ አባት። ይሄኛውን ይዜ ሕክምና ውሰዳት። 10,000 ብር ነው። በሰላም ሂዱ።
በረከውን በጎሬት ቡርዳ ባጣም ግቡ።
አሜን። አሜን።
የአየር አጂጅም።
አሜን።
የመኪና አጂጅም።
አሜን።
አገር ትመግቦም ስበላሽም።